ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ። በአዲሱ ዓመት ተገናኝተናል አይደል? እንዴት ናችሁ? ሰላም ነው ወይ? እኔ ወደ ቡና ceremony የቡና ቁርስ ሁሉን ነገር ካዘጋጀው በኋላ ምን ባይ ጥሩ ነው ምግቤን ቸኩዬ ስበላ እንዴት እንዳበላሸሁት። አሁን ከዚህ በኋላ ተነስቼ ወደ family sister ጋር ሄዳለሁኝ በዓላችንን ለማክበር። ነገር ግን ልብሴ ተበላሸ በጣም በሚያሳዝን ሁኔታ ማለት ነው። ለምግብ ስቸኩይ ነው እንዳትሉኝ፣ maybe የእናንተም አይን ሊሆን ይችላል። እና ይኸውላችሁ እንግዲህ ቡናዬን ቶሎ ቶሎ ላፈላላ እና ይህንንም አጠብ አድርጌ ወደ ቤተሰብ ጥየቃ ከመሄዴ በፊት እንግዲህ ይችን ሳጥባት ብዙዎቻችሁ ሊያጋጥማችሁ ይችላል ብዬ ስላሰብኩኝ፣ ይቅርታ እዚህ ጋር ቡና በዛው ጥጄ ነው። ይህንን ለምን በዛው እንትን የማስለቀቅበትን ዘዴ ለምን አላሳያችሁም ብዬ አሰብኩኝ። ብዙ ጊዜ ቅባት ሲነካብን ወይ ደግሞ እንደዚህ እንትናችን ወጣችን ሲነካብን ልብሳችን ላይ በምንድን ነው የምናስለቅቀው? አንዳንዴ ግራ ይገባል። በተለይ ደግሞ ነጭ ልብስ ላይ በጣም ነው የሚያናድደው። ነጭ የሀበሻ ልብስ ከለበሳችሁ በጣም ከባድ ነው ለማስለቀቅ። በተለይ ቀይ ወጥ ነገር ሲሆን በጣም ከባድ ነው እና አንድ ማቃት trick አለች። በዛው ለምን ይሄንን አላሳያችሁም ብዬ መጣሁኝ እና እንግዲህ ትወዱታላችሁ ብዬ አስባለሁ። እኛ እዚህ ዘና ፈታ እያልን ነው። ሁሉ ሙሉ ሁሉ ዝግጁ። በዓል እንዴት ነው? እንዴት ነው እናንተ ጋር እያለፈ ያለው? እኔ ዛሬ በጣም ደስ የሚል feeling ነው የተሰማኝ። ለምን እንደሆነ አላውቅም። ቅልል ያለ በዓል ነው የሆነው። ትንሽ ከበድ ይል ነበር አይደል? ብዙ መጥፎ ነገር የምንሰማበት ጊዜ ነበር። አሁንም ደግሞ ብዙ ነገር ቢኖርም ግን ውስጣችን I don't know የሁላችሁም ይሁን የእኔ ብቻ ይሁን ውስጤ በተስፋ የተሞላበትና የሆነ አዲስ ነገር እንደሚመጣ፣ ጥሩ ነገር እንደሚመጣ ውስጤ እየነገረኝ ነው እና I hope ለሁላችሁም እንደሚሰማችሁ አስባለሁኝ። ይችን እስቲ እናስለቅቅና ላሳያችሁ። በተለይ አሁን ለበዓል ሰሞን እንደዚህ አይነት ነገሮች ሲያጋጥመን እንዴት አድርገን take care እንደምናደርጋቸው፣ በዛ ላይ ደግሞ ሌላም trick አለኝ። እንደዚህ አይነት እንትን ባለፈው ነው ቆይቷል የገዛሁት። Tide ይሄ የልብስ ማጠቢያ እንትን ምርት ነው እና አሁን ምን አምጥተዋል? በዚህ ብቻ እንትን እያረጋችሁ ፕሬስ እያደረጋችሁ ለማጠብ ትችላላችሁ ማለት ነው። እኔ ማቀው trick አለ፣ ግን እውነት ይሄ ይሰራል አይሰራም የሚለው እስቲ እንየው አይሻልም? እዚህ ጋር ነው እንግዲህ ወጥ የነካብኝ። በጣም በሚያሳዝን ሁኔታ ደግሞ እዚህ ጋር ነው ማለት ልትደብቁትም የማትችሉት ቦታ ነው እና ፊት ለፊት ሲሆን ያናድዳል። በጣም ነው የሚያናድደው። እንግዲህ እስቲ አብረን እንሞክረውና ይሄ ካልሰራ ያኛውን ዘዴን አሳያችኋለሁኝ። በሙቅ ውሃ ተደርጎ ለማስለቀቅ የምናደርገው ይሄ በቀይ ወጥ ሳይሆን እንደዚህ የምግብ ነገር ሳይሆን ቅባት ነክ በተለይ አሁን ቂቤ ወይ ዘይት ምናምን ልብሳችሁ ላይ ሲነካ ምን ማድረግ እንዳለብን በዛኛው አሳያችኋለሁ። በዚህኛው ደግሞ ይሄንን እስቲ እንሞክረው። ምንድን ነው እንትን paper towel ላምጣ፣ ቡና እንዳይገነፍል እንትን እያልኩ ነው። እዚህ ጋር set up አድርጌው ስላማረኝ እዚች ጋር ተደርጎ ፈንዲሻም ተዘጋጅቷል። ቡናውም ሲፈላ ይቀርባል። ሌላው ደግሞ ይሄ የፈረንጆች ጠላ ማለት ነው። የፈረንጆች ጠላ ወይ ጠጅ Moscato ነው እንትን ነው wine ነው። ይሄንን ነው የምጠጣው እኔ። ደስ ይላል በጣም ጣፋጭነት አለው። እዛ ላይ ደግሞ ልክ እንደ እንትን እንደ champagne sparkly ነው እና ደስ በመጠኑ ማለት ነው። እንደዚህ አይነት ነገር በዓል ነው ብለንም ብዙ ካበዛን መጥፎ ነው። ስለዚህ በመጠኑ ሁሉም ነገር ልክ ሲኖረው ጥሩ ነው ብዬ አምናለሁ። እና እስቲ ይህችን ነገር እናስለቅቃት። ሰው ፊት ለሕፃን ልጅ አንጠባጥቤ ከመሄድ ፕሬስ አድርጉት ነው የሚለው ይሄንን እና እዚህ ላይ ፕሬስ አድርገዋለሁ። እውነት ያስለቅቀዋል የሚለው ይሄን ተአምር እናያለን ማለት ነው። አብረን እንደዚህ እያደረግን የሆነ ጊዜ ላይ ምንጣፍ ነክቶብኝ አስለቅቄ አውቃለሁኝ። እዚህኛው ላይ ግን ይስራ ይስራ አላወቅኩም። እዚህ ላይ እንሞክረዋለን። ግን የሙቅ ውሃውንም አሳያችኋለሁ። ስለዚህ አሁን በንጹህ በኩል ደግሞ ጠርገዋለሁ ማለት ነው። ግን still ምልክት አለው።
እስከሚደርቅ ሊሆን ይችላል። በንጹህ በኩል ይህን እጥፍ አድርጌ እንደገና ከስር ደግፈዋለሁ። ይሄን እንትኑን ማስለቀቂያውን ስናደርግበት ከስር የወጣውን ወደዛኛው እንዲተላለፍልን ነው የምናደርገው ማለት ነው። እንደዚህ የአበሻ ነገር መጥፎነቱ እንትን ይላል፣ ብዙ መታገል አትችሉም። ልብሱ ቶሎ ሊቀደድ ስለሚችል በጥንቃቄ ነው መሆን የሚችለው። አሁን እየለቀቀ ያለ ይመስላል። እሺ፣ እንደዚህ አድርገን ስናየው ታዲያ አሁን እርጥበቱ ብቻ ነው የሚታየው እና ሲደርቅ እስቲ ያሳያችኋለሁ እንዴት እንደሚሆን። እውነት በጣም ቆንጆ ነው። ይሄ ቤታችሁ ከሌለ እውነት ገዝታችሁ አስቀምጡት። በተለይ ለነጭ ልብስ። ለእኔ አሁን ምንም አይታየኝም፣ እውነት ምንም አይታይም። በጣም ቆንጆ። የማትችሉ ከሆነ ደግሞ ሌላ trick አለ። በተለይ ቅባትና እንደዚህ እንትን ነገር ሲነካባችሁ ማድረግ የምትችሉት ነገር አለ። ቡና ላውጣና ነግራችኋለሁ። ሁለት ጀበና ያለው ሰው ይላችሁ እያለዋወጠ ነው ቡና የሚያፈላው። እሺ፣ እና ይሄ እስከሚደርቅ እንጠብቅ። ሌላው ቅድም እንደነገርኳችሁ በሙቅ ውሃ ማጥፋት የምንችለው ዘዴ ነው ማለት ነው። እዚህ ጋር ቅባት የነካው ቲሸርት አድርጌ ያለውኝ፣ ዘይት ያደረግኩበት እኔው ራሴ ነኝ። የማይፈለግ ቲሸርት ነው፣ ግን እዚህ ጋር ላሳያችሁ ስለፈለግኩ ነው። ከዛ በደንብ የሞቀ ውሃ ታደርጉና የማትፈልጉት የጥርስ ብሩሽ ወይም ብሩሽ ነገር ካላችሁ በዛ ላይ እንትን ማድረግ ነው፣ ማፍሰስ ነው ማለት ነው። ከዛ በዚህ በደንብ ካሻችሁት በኋላ paper towel ከስር አድርጋችሁ ይሄን የምታረጉት። ከዛ ደግሞ የልብስ ማጠቢያ ሳሙና እላዩ ላይ ታደርጉበታላችሁ ማለት ነው። ከዛ በሙቅ ውሃ እንደዚህ ስታሹት የነበረው እንትን ዘይቱ ይወጣለትና ንጹህ ቲሸርት ታገኛላችሁ ማለት ነው። እና በዚህ ዘዴ ልብሳችንን ንጹህ ልናደርግ እንችላለን። ደግሞ በዓል ሲሆን በጣም በጣም የምንቸገረው ነገር የምንጠቀማቸው እቃዎቻችን ቂቤ ቂቤ ይሸታሉ። ብዙዎቻችን ስንበላ እጃችንን ምናምን ነካክተን ስለምናረግ ብርጭቆ ነገሮች እንዲሁም እቃዎቻችን በሙሉ ስናጥባቸው በሳሙና አጥበነውም ቢሆን የሆነ ጠረን፣ ይሄ የቂቤ ነገር አለ ጠረን እንደዛ ያመጣብናል። ያንን ለመከላከል ደግሞ ችግር የለውም፣ እኔ ያለሁላችሁ። እንግዲህ እዚህ ጋር እንደምታዩኝ በእንትን አድርጋችሁ እጥብጥብ ካደረጋችሁት በኋላ ሳሙና አድርጋችሁ በደንብ ያጠባችሁትን እቃ ማሽተት ስታሸቱት እንትን የሚል ከሆነ፣ የሆነ እንትን የቅቤ ጠረን ካለው ምን ታደርጋላችሁ? የተጠቀማችሁት ቡና አለ አይደለም? የቡና አተላውን ወይም ደግሞ normal ቡና ራሱ በጥበጥ አድርጋችሁ ያ ንጹህ እቃ ላይ ማጠብ፣ እቃውን በዛ ማጠብ፣ የቡናው ውሃ ማለት ነው። ከዛ simply በደንብ ጽድት አድርጎ ያወጣላችኋል። ይሄ ቅል እንትን ያለ ሙልጭ አድርጎ ነው የሚያወጣው። እንደሆንም እንትን ብርጭቆ የምታጥቡ ከሆነ የበለጠ ይሄ ሲጢጢጥ እያለ ቆንጆ ሆኖ ጽድት እንደሚለው እዛ አይነት ያደርግላችኋል። እና በጣም በጣም ቆንጆ ዘዴ ነው። ይሄን ተጠቀሙት። በተለይ ይሄ ለሚሸት ነገር በጣም ትልቅ መፍትሄ። እንዳልኳችሁ ደግሞ ይሄንን እንትን በየቦታ ታገኙታላችሁ። አማዞን ላይ የተለያዩ ቦታዎች ታገኙታላችሁ። ይሄንን የምትጠቀሙበት ለምንጣፍ፣ ሶፋችሁ ላይ በቃ የማይሆን ቦታ የሚነካካባችሁ ከሆነ ይሄን በቀላሉ መጠቀም ትችላላችሁ። በጣም ቀላል ነው እና ያኛውንም ዘዴ የነገርኳችሁን የሙቅ ውሃውን ዘዴ መጠቀም አትርሱ። በጣም በጣም ፍቱን መድኃኒት። ቡናዬ ደረሰች። ቡናችንን እንጠጣለን። ልቅዳ ቶሎ ቶሎ፣ ጥየቃ ስለሚሄድ እንዳይረፍድብኝ ቶሎ ቶሎ ቀድቼ ልሂድ። መቼም ቤታችሁ ቤተሰብ ጋር ብትሄዱ ቤታችሁ ሞቅ ሞቅ አድርጋችሁ ነው አይደል የምትወጡት። ከዛ ይሄንን ቀዳለው። ሌላው ደግሞ ቤታችሁ እንደዚህ ምግብ ሰርታችሁ ምናምን ከሸተተባችሁ፣ ቤቱ በቃ እንዳለ ምግብ ምግብ የሚሸት ከሆነ፣ በተለይ የኛ ኢትዮጵያውያን ምግብ ይሸታላል ብዙ ጊዜ ጠረን አለው እና ከቤታችሁ ውስጥ ጠረኑን ጥፍት ለማድረግ ምን ታደርጋላችሁ? ቡና የቆላችሁትም ቢኖር እሱን ሞቅ ሞቅ ወይም ደግሞ normal ቡና እንኳን ከሌላችሁ normal ቡና፣ ይሄ የተፈጨውን ቡና እንትን ላይ መጥበሻችሁ ላይ ወይም እንትን ላይ የሆነ ሞቅ ማድረጊያ ነገር ላይ እሳት ላይ ጥዳችሁ እንዲሞቅ ማድረግ። ከዛ ልክ ቡና ስትቆሉ ያለው ጠረን አለ አይደል? እንደዛ ይመጣል እና ቤታችሁን ሙሉ በዛ ውድ ብታደርጉት ይሄ ሽታው፣ ይሄ ምክ ያለው ሽታ ይወጣላችኋል እና አንድ መንገድ ነው እና በጣም ቆንጆ መንገድ ነው። ይሄን ተጠቀሙት። በቀላሉ እንግዲህ ባለችን ነገር እዚሁ እዚሁ እያደረግን መጠቀም እንችላለን ማለት ነው እና እንግዲህ ይሄንን ይመስላል። ደረቅ ሲል እንትን እንላለን፣ አሳያችኋለሁ ይሄንን። እና በዓሉ እንዴት አለፈ? በጥሩ ያለፈላችሁ ይመስለኛል። ትኩስ ነው። ይሄንንማ አልጠጣም። ትንሽ ይቀዝቅዝ፣ ትንሽ ይቀዝቅዝ እና ደግሞ ይሄም ነቅቶበት አሁንም እንደገና ሳደርግ እየታየኝ ነው። ማንኛውም እና ይኸውላችሁ ፊት ለፊታችሁ እያያችሁኝ አስለቅቄዋለሁኝ። በሙቅ ውሃም ከፈለጋችሁ ማስለቀቅ ትችላላችሁ። ያው እዚህ ጋር እንደምታዩት ወደዚህ ነው የተላለፈው። ከዚህ የነበረው ወደ ወረቀቱ ወይም paper towel ኡ ተዘዋውሯል። ይሄ ጨርቅ ተነክሮ ስለሚመጣ ቢጫነቱም ይለቃል ማለት ነው። ትንሽ ትንሽ ያው ሲታጠብ መውጣቱ አይቀርም ቀስ እያለ እና እንግዲህ እንደዚህ ይሆናል። ሌላው ደግሞ ተሸላሚዎቻችን እንግዲህ ታውቃችኋል ማለት ነው። ስማችሁን እዚህ ስር አደርገዋለሁኝ። አንድ እህቴ መጀመሪያ ተሸላሚ ለሆነችው መልሳልኝ ነበር። ነገር ግን address ሽን ንገሪንና እንግዲህ እናደርሳለን ማለት ነው። የበዓል ስጦታውን አደርሳለሁኝ። እንደገና ሁለተኛ ተሸላሚም መልእክት ልኬያለሁኝ። ይህን የምታዩ ከሆነ እባክሽን እንትንሽን address ሽን ንገሪንና ቴሌግራም group ላይ ወይም ደግሞ በዘመናዊት ኢንስታግራም account ላይ መታችሁ information ኣችሁን እንድትሰጡኝ በትህትና ጠይቃለሁኝ። እንኳን ደስ ያላችሁ፣ አሸንፋችኋል። እንግዲህ በዚህ ዓመት ካሰብኳቸው ነገሮች አንዱ እንግዲህ በሚቀጥለው ቪዲዮ ነግራችኋለሁ። Every video እንደዚህ አይነት giveaway ቢኖር ጥሩ ይመስለኛል። ጊዜውም በጣም ከባድ ጊዜ ስለሆነ ዝም ብሎ at least ለካርድ መሙያ፣ ለታክሲ መሳፈሪያ ምናምን የሚሆኑ ብሮችን በየጊዜው ሰዎችን ብሸልም ጥሩ መስሎ ስለታየኝ እንግዲህ እንደዛ አደርጋለሁ ብዬ አስባለሁ። በሀሳቡ የምትስማሙ ከሆነ comment ላይ ጻፉልኝ። እንዲሁም ደግሞ ሌላም እቅዶች አሉኝ። የምትስማሙ ከሆነ ቀስ ብዬ ነግራችኋለሁኝ። በጣም ጥሩ ጥሩ ነገር እናንተንም support የሚያደርግ፣ በዛውም ዘመናዊትን አይታችሁ እየተማማርን ጊዜ ማሳለፉ ብቻ ሳይሆን ደግሞ እንደዚህ አልፎ አልፎ ጥሩ ነገር ማድረግም ጥሩ ነው ብዬ ስላሰብኩኝ እንግዲህ እንደዚህ አድርጌያለሁኝ። እና ይህንን እንትን idea support የምታደርጉ ከሆነ like እያደረጋችሁ comment እያደረጋችሁ ንገሩኝ። እና በጣም አመሰግናለሁ ለምታበረታቱኝ ሁሉ። እንግዲህ አሁን ሰዓት ሳይሄድብኝ ቶሎ ልሂድ ወደ ቤተሰብ ጥየቃ። እንደዚህ አድርጌ አስለቅቄዋለሁኝ። እነዚህ አጫጭር tip ኦችን የሰጠኋችሁ ይጠቅማችኋል ብዬ ስላሰብኩ ነው። ይህንን ሳይ ለራሴም እቺ ነገርማ ማስለቀቅ አለብኝ ብዬ ወደ እናንተ ያመጣሁት እና በጣም አመሰግናለሁ። ቪዲዮ ሰሞኑን እስከምንገናኝ ድረስ ደግሞ በዚሁ ለያችኋለሁ። በጣም ነው የምወዳችሁ ቤተሰቦቼ፣ ደህና ሁኑልኝ። ቻው።